ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። በአዲስ አበባ በብልጽግናው አገዛዝ ለልዩ ኦፕሬሽን አዲስ የጸጥታ መዋቅር መቋቋሙ ተገለጸ። የማዕከላዊ ሸዋ ኮማንድ ፖስት በሚል የተቋቋመው ልዩ የጸጥታ መዋቅር አዲስ አበባ ላይ ያንዣበበውን አደጋ ለማስቀረት ማንኛውንም አይነት እርምጃ የመውሰድ ሙሉ ስልጣን ተሰጥቶት በስፋት በመንቀሳቀስ ላይ መሆኑን ለአንከር ሚዲያ የደረሰው መረጃ ያመለክታል። ማዕከላዊ ሸዋ ኮማንድ ፖስት ተጠሪነቱ ለአዲስ አበባ ከተማ ከንቲባ አዳነች አቤቤ ቢሆንም ከመከላከያ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከፌዴራል ፖሊስ፣ ከአርቲፊሻል ኢንተለጀንስና ከኢንሳ ጋር በቅርበት እንዲሰራ ተደርጎ የተዋቀረ መሆኑም ተመልክቷል። በአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ በወይዘሮ ሊዲያ ግርማና በምክትሏ አቶ ሚደቅሳ ከበደ የሚመራው የማዕከላዊ ሸዋ ኮማንድ ፖስት በአዲስ አበባ መዋቅሩን መዘርጋቱንና በመረጃ ክትትል ደርሰንበታል ያሉትን የፋኖን ኃይል ለማጽዳት በሚል መጠነ ሰፊ አፈናና እስር ለመፈጸም በዝግጅት ላይ መሆኑን ያገኘነው መረጃ ያመለክታል። ከወዲሁ በማንነታቸው የተለዩ በዋናነትም የአማራ ብሔር ተወላጅ የሆኑ የአዲስ አበባ ከተማ ነዋሪዎችን በስም ዝርዝር ፋይል ተዘጋጅቶ ቤት ለቤት አፈሳና አፈናው እንደተጀመረም ለማወቅ ተችሏል። ትላንት አርብ ዕለት ብቻ በፉሪ ሀና የጋራ መኖሪያ ቤት በጥበቃ፣ በአሸዋ ሽያጭና በግንበኝነት ስራ ላይ የተሰማሩ 10 የአማራ ብሔር ተወላጆች ታፍነው ወዳልታወቀ ስፍራ መወሰዳቸውን ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል። ሰሞኑን በአዲስ አበባ በሁሉም መግቢያና መውጫ በሮች ጥብቅ የሆነ ፍተሻና ብርበራ የተጀመረው በዚሁ በማዕከላዊ ሸዋ ኮማንድ ፖስት አማካኝነት ሲሆን የፋኖን ስውር ሴል አነፍንፈን ደርሰንበታል በሚል በቀጣይም የጅምላ አፈሳ ለማከናወን ዝግጅት እየተደረገ እንደሆነ ተገልጿል። የማዕከላዊ ሸዋ ኮማንድ ፖስት መቋቋምን በተመለከተ ለአንከር ሚዲያ በደረሰው መረጃ ላይ እንደተመለከተው የሸኔ ታጣቂዎች በአዲስ አበባው የአፈናና የአፈሳ እርምጃ ተሳታፊ እንዲሆኑ ታቅዷል። በአዲስ አበባ ከተማና በአካባቢዋ አራት ቦታዎች በታድሶ ስም የሚሰፍሩት የሸኔ ታጣቂዎች ለዚሁ ተልዕኮ ስልጠና እየተሰጣቸው እንዳለም ለማወቅ ተችሏል። አንድ ልዩ ክፍለ ጦርም የከተማ ውስጥ ውጊያ ስልጠናን ወስዶ በተጠንቀቅ ላይ እንደሚገኝም በደረሰን መረጃ ላይ ተመልክቷል። በአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ስር የሚንቀሳቀሰው የማዕከላዊ ሸዋ ኮማንድ ፖስት በ11ዱ ክፍለ ከተሞች አዳዲስ የሰላምና የጸጥታ ጽሕፈት ቤት ኃላፊዎችን የመደበ ሲሆን በ127 ወረዳዎች የጸጥታ መዋቅሩን በአዲስ መልክ በማደራጀት በቀጣይ ለሚከናወነው መጠነ ሰፊ የአፈናና የአፈሳ እርምጃ ዝግጅት እየተደረገ መሆኑ ታውቋል። በ11ዱ ክፍለ ከተሞች የተመደቡ የሰላምና ጸጥታ ጽሕፈት ቤት ኃላፊዎች ስም ዝርዝር ለአንከር ሚዲያ ደርሶታል። በዚህም መሰረት አቶ ባህሩ በቀለ የንፋስ ስልክ ላፍቶ ክፍለ ከተማ የሰላምና ጸጥታ ጽሕፈት ቤት ኃላፊ፣ አቶ ታዬ ሽፈራው የቂርቆስ ክፍለ ከተማ የሰላምና ጸጥታ ጽሕፈት ቤት ኃላፊ፣ አቶ መርዕድ አስፋው የቦሌ ክፍለ ከተማ፣ አቶ ጸጋይ ደበሌ የየካ ክፍለ ከተማ፣ አቶ ሰለሞን ጂሬኛ የአቃቂ ቃሊቲ ክፍለ ከተማ፣ አቶ አብዲ ሙሉነ የአራዳ ክፍለ ከተማ፣ አቶ ሳሙኤል አልሌ የአዲስ ከተማ ክፍለ ከተማ፣ አቶ ያሲን መሐመድ የኮልፌ ቀራኒዮ ክፍለ ከተማ፣ አቶ ፈይሳ ብርሃኑ የልደታ ክፍለ ከተማ፣ አቶ ፋኖስ ደቻሳ የለሚ ኩራ ክፍለ ከተማ እንዲሁም አቶ ሀብታሙ ደረጀ የጉለሌ ክፍለ ከተማ የሰላምና ጸጥታ ጽሕፈት ቤት ኃላፊዎች ተደርገው መመደባቸውን ነው ከደረሰን መረጃ ለማወቅ የተቻለው። የኃላፊዎቹ ምደባ በቀጥታ ከኦሮሚያ ክልል ብልጽግና ጽሕፈት ቤት የተዘጋጀ ሲሆን የሚያስፈጽሙትንም ተልዕኮ በዝርዝር ተገልጾላቸው ወደ ስራ እንዲሰማሩ መደረጉ ተመልክቷል። የአዲስ አበባ ከተማ ሕዝብ እነዚህን በስም የተጠቀሱትን ጨምሮ በተለያዩ ደረጃዎች ለአፈናና አፈሳ የተመደቡ የ127 ግለሰቦችን ስምና የስልክ ቁጥሮች በማህበራዊ ሚዲያ መድረኮች የሚበተኑ በመሆኑ አስፈላጊውን ዝግጅትና ጥንቃቄ እንዲያደርግ መረጃውን ያደረሱን ሀገር ወዳድ ወገኖች ጥሪ አቅርበዋል።
በሸዋ ምድር የሚንቀሳቀሱት ሁለቱ የአማራ ፋኖ እዞች በጋራ በፈጸሙት ወታደራዊ ኦፕሬሽን ከፍተኛ ድል መቀዳጀታቸው ታወቀ። አንከር ሚዲያም ከሁለቱ የአማራ ፋኖ እዞች ቃል አቀባዮች ባገኘው መረጃ ላይ እንደተመለከተው የአጣዬ ከተማን ለመያዝ እየተካሄደ ባለው ፍልሚያ ጠንካራ የተባሉትን የአብይ አህመድ ሰራዊት 7 ምሽጎች ተደርምሰዋል። በተለይም በአካባቢው በሚገኘው አደሮ ተራራ ላይ የተሰራውና በኮንክሪት የተገነባው ግዙፉ ምሽግ በሁለቱ የሸዋ እዞች የጋራ የተቀናጀ ወታደራዊ ጥቃት ሙሉ በሙሉ መሰባበሩን በደረሰን መረጃ ላይ ተመልክቷል። በሸዋ ምድር የሚንቀሳቀሱት ሁለቱ እዞች ከቅርብ ጊዜ ወዲህ ልዩነታቸውን ወደ ጎን አድርገው በጋራ ወታደራዊ ጥቃቶችን በአገዛዙ ሰራዊት ላይ እየፈጸሙ መሆናቸው እየተጠናከረ የመጣ ሲሆን ወደ አንድነት መሻገሩን ተከትሎ የአብይ አህመድ ሰራዊት ከሸዋ ምድር ላይ ሙሉ በሙሉ ተጠራርጎ የሚወጣበት መጠነ ሰፊ ኦፕሬሽን እንደሚኖር ከወዲሁ እየተነገረ ነው። በሌላ በኩል በጎንደር በበርካታ አካባቢዎች ውጊያዎች ሲደረጉ ነው ያለፉትን 4 ቀናት የቆዩት። ሁለቱ የጎንደር የፋኖ መዋቅሮች ወደ አንድነት መምጣታቸውን ተከትሎ ከፍተኛ ድሎች እየተመዘገቡ ነው ይለናል የዘውትር ተባባሪያችን።
በማዕከላዊ ጎንደር ካዘዞ 5 ጠንካራ ክፍለ ጦሮችን ለመጠባበቂያ ያስቀመጠ ጦር ነበረ። እነዚህ 5 ክፍለ ጦር እስከ አፍንጫው የታጠቀ አዘዞ ከተማ ላይ ሲጠባበቅ ቆይቶ ከዚህ በፊት 3 ክፍለ ጦሮችን በመተማ በኩል ቋራ ወረዳን የፋኖ ጠንካራ ይዞታ የሆነውን የቋራ ወረዳን ለመቆጣጠር ከፍተኛ ጥረት አድርጎ አልተሳካለትም። በሻውራ በኩል አድርጎ ቋራ ለመግባት ከሻውራ ከተማ ላይ እንቅስቃሴ አድርጎ ነበር። በዚህ በኩል የሄደው 2 ክፍለ ጦር ነው። እነዚህ ክፍለ ጦሮች ጥቃት ነው የሰነዘሩት። መጀመሪያ ወደ ሻውራ አካባቢ ገብተው ውሻ ጥርስ አካባቢ ሲደርሱ የፋኖ ኃይሎች በሳሚ የሚመራው የአድዋ ክፍለ ጦርና በግዛቸው አሊ የሚመራው የቴዎድሮስ ክፍለ ጦር ውሻ ጥርስ አካባቢ ሻውራን ካለፉ በኋላ ከፍተኛ ጥቃት ነው የሰነዘሩበት። በዚህም በጣም በርካታ የሆነ ሰራዊት ከ250 በላይ የመከላከያ ሰራዊት አባላቱ ተደምስሰዋል። ከዚህም ውስጥ አንደኛ ዙ 23 ተደምስሷል። 2 ኦራል መኪኖች እንደዚሁ ተቃጥለዋል። አንድ ባለ 10 ጎማ ከባድ ተሽከርካሪ አብሮ ተቃጥሏል። 2 ፓትሮል የመከላከያ ፓትሮሎች ተመተዋልኝ። 3 የሻለቃ አመራሮች እና አሁን እንደደረሰኝ መረጃ ደግሞ አንድ ከፍተኛ ወታደራዊ አመራር እንዲሁ ተደምስሷል። ቋራን ለመያዝ ከፍተኛ ጥረት ቢያደርጉም አልተሳካላቸውም። ሄሊኮፕተሮች ከባህር ዳር ከተማ እዛ ቋራ አካባቢ ከሚገኘው ሰራዊቱ ከሞተበት አካባቢ አስክሬን እየተሸከሙ ወደ ባህር ዳር እያመላለሱ ነው የሚገኙት። መሳይ፣ አገዛዙ የቋራን ኮሪደር ከመተማ ጋር የሚያገናኘውን ኮሪደር ለመቆጣጠር ባለመቻሉ በ reserve አስቀምጦት የነበረውን አዘዞ ከተማ ላይ 3 ብረት ለበስ ተሽከርካሪ ክፍለ ጦሮችን በመተማ ሸህዲ በኩል አድርጎ ወደ ቋራ ደለጎ ለማስገባት ጥረት አድርጎ ነበረ። በሽንፋ በኩል ማለት ነው። በመተማ በኩል እንቅስቃሴ ሲያደርጉ የነበሩ ደለጎ ከተማ ላይ ማዕከላቸውን አድርገው ሲንቀሳቀሱ የነበሩት በደረጀ በላይ የሚመራው የጣና ክፍለ ጦር እና የአድዋ ክፍለ ጦር እንዲሁ በመተማ በኩል የመጣውን 3 ክፍለ ጦር በዛሬው ዕለት ከፍተኛ የሆነ ውጊያ እየተደረገ ከሽንፋ ማለፍ አልቻለም። ሽንፋ ከተማንም እንዲሁ በፋኖ ኃይሎች እንደተያዘ ነው።
በጣም አመሰግናለሁ አርበኛ ሀብታሙ የሱፍ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ህዝብ ግንኙነት ክፍል ኃላፊ። እንግዲህ ባህር ዳር አዳዲስ ነገሮች እየሰማን ነው። አንዳንድ የቦምብ ጥቃቶች፣ የቦምብ ፍንዳታዎች መፈጸማቸውን እየሰማን ነው። እስቲ ምንድን ነው ዝርዝር መረጃ አለ?
እሺ፣ አመሰግናለሁ መሳይ። በዛሬው ዕለት በአማራ ፋኖ በጎጃም አንደኛ ክፍለ ጦር ልዩ ኦፕሬሽን መምሪያ ተዘጋጅቷል። በእቅዶቻችን መሰረት በተጠኑና በተመረጡ ቦታዎች ላይ በዛሬው ዕለት ጥቃት መፈጸም ተችሏል። ከነዚህም መካከል 3 ቦታዎች ላይ የመጀመሪያው የክልሉ ጠቅላይ ፍርድ ቤት ቢሮና ክልሉ ገቢዎች ቢሮ ላይ ጥቃት መፈጸም የተቻለ ሲሆን ከዚህም በተጨማሪ አንድ የፖሊስ ኮሚሽን ተሽከርካሪ ፓትሮል ላይ ቁሳዊ ጉዳት ማድረስ ችለናል ማለት ነው። ሁሌም ህዝብን የማወናበድ ተግባሩን የቀጠለው አብይ አህመድ በዙሪያው ያሉ ተላላኪ እና አጎንባሽ ወጭት ሰባሪ የሆኑ አማራዎችን በመጠቀም የምክክር መድረክ በማለት ህዝባችን ለማጭበርበር ከተለያዩ ወረዳዎች የመንግስት ሰራተኞችና የስርዓቱ አሽከር የሆኑትን በጥቅም በአበል በመደለል ህዝባችን ለማደናገር እየሰሩ እንደሆኑ በተጨባጭ ደርሰንበታል። በአማራ ህዝብ ሞት ላይ ድጋሜ ለሌላ የመጥፋት አጀንዳ ተባባሪ የሆኑትን የማያዳግም እርምጃችን በቀጣይም ተጠናክሮ የሚቀጥል መሆኑን ነው ማሳወቅ የምወደው። በዛሬው ዕለት እንደ እንትን መነሻ ያደረግናቸው በልዩ ኦፕሬሽኖች የተጠኑ ናቸው። ቀጣይም በእቅዳችን የያዝናቸው አሉ። የማጥቃት ስራችን ተጠናክሮ ይቀጥላል ማለት ነው። መሳይ።
አርበኛ ሀብታሙ፣ የደረሰውን ኪሳራ እንግዲህ በቦምብ ጥቃቱ ኢላማ አድርጋችሁ ፈጸማችሁት እንደሆነ ነው የገለጻችሁት። አንዳንድ መረጃዎችም ይህንን ያሳያሉ። ኪሳራውን እንዴት ትገልጻላችሁ? በአገዛዙ ላይ የደረሰውን
የኪሳራውን ሁኔታ ስናየው በተጨባጭ የተጠኑ ቦታዎች ላይ ይህ የመጀመሪያ ማስጠንቀቂያ ወይም ህዝባችን መጭበርበር እንደሌለበት፣ መንግስት እርስ በርስ ለማባላት ስብሰባዎች ውስጥ የተለየ አጀንዳዎችን በመስጠት በመቅረጽ እርስ በርስ ለማባላት ከወልቃይት ጋር ከአገው ሸንጎዎች ጋር የተለያዩ ምክንያቶችን በመፍጠር እርስ በርስ ለማባላት በዛ የተነሳ ውይይት እየተደረጉ እንደሆነ ደርሰንበታል። ከውስጥ በተሰጠን መረጃዎችም አማራን ለማጥፋት የመጀመሪያው እንትን በራሱ ልጆቹ ከማንኛውም በበለጠ እንግዲህ ተጋላቢ የሆኑ የእሱን ስርዓት አስፈጻሚ የሆኑ መልሶ አማራን እየወጉ ያሉ ሰዎች ጋር ይህን ለማጥፋት በሰፊው እየተሄደበት ነው ያለ። ይህ የጥቃቱ ሁኔታ በክፍለ ጦር ደረጃ ተነጋግረን ልዩ ኦፕሬሽን ነው የተዘጋጀው። ይህ የመጀመሪያ ማሳያዎች ናቸው። የተመረጡ ሌሎች ጥበቃ ላይ ነበሩ ላይ እርምጃው ሲወሰድ የደረሱ ጉዳቶች አሉ። በተለይ ከተሽከርካሪ ጋር አንዷ ፓትሮል ከፍተኛ ጉዳት እንደደረሰበት ነው ያረጋገጥነው።
በአሁን ሰዓት ባህር ዳር በምን ሁኔታ ላይ ነው ያለችው? እንደምንሰማው ከሆነ በአንዳንድ ቦታዎች ላይ እንቅስቃሴዎች ተገተው እንዳሉ፣ በዚህ በቦምብ ጥቃቱ የተነሳ በተወሰነ ደረጃ የአካባቢው የከተማው ዕለታዊ የእንቅስቃሴ ሁኔታ ቆሞ እንደነበረ ነው የሰማነው። መረጃው አላችሁ? ከዛ በኋላ ከጥቃቱ በኋላ ስላለው ሁኔታ?
በዋነኛነት በቀበሌ 16 ገበያው አካባቢና በቀበሌ 13 ማለት ነው። በሁለቱ ቦታዎች ላይ ይህ ድርጊት ከተፈጸመ በኋላ ሙሉ መንገዶች በተወሰኑ ረጅም ሰዓታት ከተሽከርካሪ እስከ እግረኛ ድረስ መንገድ ዝግ ተደርጎ የቆየበት ሁኔታ አለ። ነገር ግን ይሄ እኛ ህዝባችን ከጎናችን እስከሆነ ድረስ በየትኛውም መንገድ ከተማ ውስጥ እየገባን ጥቃቶችን መፈጸማችን የምንቀጥልበት ሁኔታ ነው ያለ። ከተማዋ በሁሉም አቅጣጫዎች ተወጥሮ ህዝቡ መውጫ መግቢያ ተነስቶ ነው ያለ። ከየአካባቢው በየቤቱም እንዳይወጡ የተመረጡ ዋና ዋና መንገዶችንም ዝግ ተደርገው ነው ያሉ። በአሁኑ ሰዓት እንግዲህ ሰፊ የጦር ኃይሎችን ወታደሮችን ያሉትን የእሱን በማስነሳት የተወሰነ እንቅስቃሴ እየተደረገ እንዳለ ነው ከውስጥ የደረሰን መረጃ።
ፋኖ ሀብታሙ፣ ምናልባት ይሄ የምክክር ኮሚሽኑ መርሃ ግብር ባለፈው ቅዳሜም እሑድም ተካሂዷል። ይሄ በዋናነትም ያስፈለገው አብይ አህመድ በአማራ ክልል የፋኖን አቅም ብዙም እንዳልሆነ፣ መንግስት የፈለገውን መርሃ ግብሩን የፈለገውን መንግስታዊ ተግባሩን ማከናወን እንደሚችል የሚያሳይ አድርጎ እንዲወሰድም ነው የተፈለገው። ከምክክር ኮሚሽኑ ዓላማና ተግባር ይልቅ የአብይ አህመድ መንግስት በአማራ ክልል ጠንካራ ነው የሚል መልእክት ለዓለም አቀፉ ማህበረሰብም ለሌሎች የኢትዮጵያ ማህበረሰብ ክፍሎችም እንዲተላለፍ ነው የፈለገው። ከዚህ አንጻር ምን ማለት ይቻላል? በእናንተ በኩልም አስቀድሞ እርምጃ በመውሰድ ይሄ መርሃ ግብር እንዳይካሄድ ያላደረጋችሁበት ሁኔታ ለአብይ አህመድ አገዛዝ ምቹ ሁኔታ እንዲፈጠረለት።
እውነት ነው መሳይ። እንግዲህ ያው እኛ በመንግስት ነኝ የሚለው አካል እንግዲህ በአብይ አህመድ ሳይሆን እኛ የአማራ ፋኖ በጎጃም የተዘጋጁ ልዩ ልዩ እቅዶች አሉ። እንግዲህ በእቅዳችን መሰረት ነው የምንንቀሳቀሰው። ስለዚህ እንግዲህ ከእቅዳችን ዋነኛው የመጀመሪያው እንደተባለው በተጠናና ውጤታማ የሆነ ስራ መስራት መቻል አለብን በሚል ነው። ይህ ጅማሮ ነው። እንግዲህ ለህዝባችን አለን። ይህ የተደራጀው የተጠናው ወይም የመጡት አካላት በየትኛውም አግባብ በተሽከርካሪ እንትን አይደለም። ከላሊበላ ጀምሮ እስከ ጎንደር ድረስ በአውሮፕላን ነው ተከፋይ መንግስት ሰራተኞችና በአበል ወጣቶችን አባቶችን ምንም የማያውቁትን በጥቅማ ጥቅም በመደለል ነው ስልጠናው እንዲሳተፉ የምክክር ኮሚሽን በማለት ህዝባችን እየተወናበደ ያለው ማለት ነው። ስለዚህ ይህንን እኛ ትክክል እንዳልሆነ በሞቱ ጓዶቻችን ላይ በአማራ በተጨፈጨፉ ደሞቻችን ላይ ቆመው ይህን ውሳኔ የሚያስፈጽሙ አካላት ላይ ቀጣይ በተጠና መንገድ እያንዳንዱ ቦታዎች ላይ ውጤታማ የሆኑ አመራሮች ላይ ውጤታማ ሊያደርጉ የሚችሉ ተቋማቶች ላይ ጥቃታችን ተጠናክሮ ይቀጥላል። እንግዲህ በቀጣይ ባሉ ቀናቶች አብረን የምናሳያቸው ይሆናል ማለት ነው።
አርበኛ ሀብታሙ፣ ከአጠቃላይ የፋኖ ወቅታዊ ዘመቻ አንጻር ዘመቻ አንድነት ዛሬ 21ኛ ቀኑ ላይ ይገኛል። ይሄ የእናንተ ጥቃት ምን ወታደራዊ ትርጉም አለው? ምክንያቱም ሰሞኑንም የጸጥታ መዋቅሩን እየፈተሸ ያለው በዘመቻ አንድነት ምክንያት የከፍተኛ የሆነ አደጋ ውስጥ የገባው የአማራ ክልል ምስለኔ አስተዳደር አጠቃላይ ለውጥ ሊያመጣ ባለስልጣናትን ሊያሰናብት አዳዲስ ሊሾም እንደሆነ ፍንጮች ይሰማሉ። ስለዚህ የዛሬው ጥቃት ከአጠቃላይ የዘመቻው ሂደት አንጻር ምን ወታደራዊ ጠቀሜታ አለው?
እንግዲህ የዛሬው ጥቃት አጠቃላይ ካለው መዋቅርና እንደ ተቋም ከተሰጡ አቅጣጫዎች መካከል አንደኛው ሲሆን እንግዲህ ቀጣይ በተለያዩ በሁሉም እንደ አማራ ፋኖ በጎጃም አሁን ላይ ድርጅቱ እንደ ድርጅት በጥሩ ቁመናና በጥሩ አደረጃጀት ላይ ለመሆኑ እያንዳንዱ ከክፍለ ጦር ጀምሮ የአሰራር የአፈጻጸም አንዳንድ ችግሮችን እለት በእለት በመገምገም እንግዲህ እንደ አንደኛ ክፍለ ጦር ሰሞኑንም ሪፎርም የተደረገበት ሁኔታ አለ። ሌሎችም ክፍለ ጦሮች ላይ ሪፎርሞችን በማድረግ ቀጣይ አንድነቱን በማጠናከር ባህር ዳርን ዋናዋ ያው የ political center እስከመሆኗ ድረስ የአማራ ፋኖ በጎጃም ብቻ ሳይሆን መላ የአማራ መቀመጫዋና መዲናዋ ስለሆነች የወሎም የጎንደርም የሸዋም የማንኛውም እንደ አማራ ክልል ያለንባቸው ትክክለኛ ወይም ዋነኛ center እስከሆነ ድረስ ሪፎርሞችን አጠናከን ጨርሰናል። በሁሉም ክፍለ ጦሮች የተሰጡ እንግዲህ በአርበኛ ዘመነ ካሴ የተሰጡ ተልእኮች አሉ። እነሱን በቀጣይነት ወታደራዊ አቅሙ ወይም የአማራ ፋኖ በጎጃም ያለበት ቁመና ማሳያ ሊሆን የሚችሉ ስራዎችን በቀጣይ ይሰራሉ ማለት ነው።
በመጨረሻም አርበኛ ሀብታሙ ምን መልእክት አላችሁ? እንግዲህ ባህር ዳር ነዋሪ በተለይም ደግሞ በዚህ ትግል ላይ በአንድም ይሁን በሌላ ካገዛዙ ጋር የተሰለፉ አሁን ሰሞኑንም በተካሄደው መርሃ ግብር ይህንን ያገዛዙን በአማራ ሕዝብ ላይ እንደዚህ አይነት በዚህ ቀውጢ ጊዜ ላይ በዚህ አስቸጋሪ ወቅት ላይ ያገዛዙን እንዲህ አይነቱን እንቅስቃሴ ተሳታፊ የሆኑ ተባባሪ የሆኑ አሉና ለእነሱም ጭምር መልእክት ካላችሁ፣ ሌሎች ከትግሉ ጋር በተያያዙ የምታስተላልፉት መልእክት ካለ።
አመሰግናለሁ መሳይ። እንግዲህ ያው በሰፊው የምናውቀው እንግዲህ የአማራ ክልል በተለይም ደግሞ የባህር ዳር ወጣት ከዚህ በፊት አገዛዙን በሰላማዊ በሆነ መንገድ እንግዲህ የትግል መስመሮቻችን የተለያዩ ናቸው። ከነዚህ መካከል እንግዲህ 2008 ላይ ሁላችንም የተሳተፍንበት በርካታ የሆኑ በሰላማዊ መንገድ ያደረግናቸው መንግስት የወደቀበት ሁኔታዎች አሉ። ስለዚህ የባህር ዳር ወጣት ጀግና ነው፣ የምንተማመንበት የምናውቀው አፈሙዝ ሳይኖረው በባዶ እጁ በኮብልስቶንና አንድነቱን በማጠናከር ምን ታሪክ እንደነበረው የበፊት ማሳያዎች ናቸው። ስለዚህ እኔ አሁንም ማለት የሚፈልገው ጀግናውና ባለታሪካችን የሆነው የባህር ዳር ወጣት ራሳችሁን ከወራሪው አባላትና ተቋማት እንድታርቁ ነው የምንለው። በቀጣይ ሁላችንም በከተማ ውስጥ በምናደርጋቸው በከተማና በገጠር የምናደርጋቸው ስራዎች እንዳሉ ሆኖ ከተማ ውስጥ ባሉት ሁሉም ሰው ማልቀስ እየየማለቱ ተገቢ ስላልሆነ በያለበት መዋጋት በያለበት ትግሉ አስፈላጊ ናቸው የሚባሉትን ከጎናችን ቁሞ ነገ ቀጣይም የተሻለ ስራ መስራት እንደሚችሉ እናምናለን። በወጣቱ እምነት አለን። በቀጣይ ቀናቶች ደግሞ ሰፊ የሆኑ ስራዎችን ከወጣቱ ጋር አብረን በመስራት ከፋኖ ጎን እንዲቆሙ ነው ጥሪ ማስተላለፍ እንፈልግ።
ዘመቻ አንድነት ከተጀመረ 21ኛ ቀኑ ነው። 21 ቀን ሙሉ በድል እየገሰገሰ ነው። በአራቱም ክፍለ ሀገራት ፋኖ በከፍተኛ መነቃቃት፣ በከፍተኛ ወኔ በጠላት ላይ መብረቃዊ ጥቃት በመፈጸም የኃይልና የሞራል የበላይነት እንደወሰደ ነው። በጎጃም ግንባር ያለውን የዛሬውን 21ኛ ቀን ውሎ ስንመለከት ዘራፊውና አሸባሪው ኃይል ከሰከላ ወደ አበስከንና ከአዴት ብር አዳማ አበስከን በሁለት አቅጣጫ የአባግስ ሻለቃን ለማፈን ተንቀሳቅሶ ነበረ። ነገር ግን አንበሶቹ የአማራ ፋኖ በጎጃም የሶስተኛ ጎጃም አገው ክፍለ ጦር የጊዮን ብርጌድ የአባግስ ሻለቃ አባላት ቀድመው ደፈጣ በመያዝ አካባቢውን ታጣቂ ጭምር በቆረጣ በማስገባት ከአዴት ዙ 23 ይዞ የመጣውን ጠላት ላይ መብረቃዊ ጥቃት በመሰንዘር ዘራፊው ኃይል እግሬ አውጪኝ ብሎ ወደ መጣበት ብር አዳማ ተራራ እንዲፈረጥጥ አድርገውታል። ከሰከላ ወደ አበስከን የተንቀሳቀሰው ዘራፊ ኃይል መንገድ ላይ ሲደርስ የአናብስቶቹን ምት መቋቋም እንደማይችል ሲያውቅ አጃሊ ከተባለ ቦታ ላይ የአርሶ አደር በግ ሲሰበስብ ከዋለ በኋላ አካባቢው ማህበረሰብ እርስ በርስ ጥሩምባ በመንፋትና በመጠራራት የድረሱልኝና አብረን እንዋጋው ጥሪ በማቅረቡ በአካባቢው የሚገኙ ሻለቃ እንደዚሁ ከህዝቡ ጋር በጋራ በመሆን በከበባ ከፍተኛ ማጥቃት ተደርጓል። አባግስ ሻለቃም እንደዚሁ ከሌሎች ሻለቆችና ከህዝቡ ጋር ባደረገችው ውጊያ ከፍተኛ ድል ተቀዳጅታለች። ከአዴት የመጣው ወራሪ ኃይልም የአበስከን ከተማ አንድ ትራንስፈርመር በዙ 23 አቃጥሏል። የአንድ አርሶ አደር ቤትም እንደዚሁ በዙ 23 አቃጥሏል ማለት ነው። በአጠቃላይ በዛሬው ዕለት ከሁለት አቅጣጫ አንድን ሻለቃ ጦር ለማፈን የሄደው ከፍተኛ ቁጥር ያለው ጥምር የወራሪው ኃይል ተቀጥቅጦ አስክሬኑና ቁስለኛውን ተሸክሞ ሄዷል ማለት ነው። ሁለተኛው በአማራ ፋኖ በጎጃም አምስተኛ ክፍለ ጦር አረንዘው ዳሞት ብርጌድ የሆነችው ፍኖተ ሰላም አንደኛ ሻለቃ ፍኖተ ሰላም ሸንበቁማ በተባለ ልዩ ቦታ ላይ ሰፍሮ የነበረው ጠላት ላይ መብረቃዊ ጥቃት በመፈጸም 3 ሙትና 5 ቁስለኛ የተረጋገጠ እዚያው ላይ ጥለውት ሄደው የተገኘ ሲሆን ሌላም በርካታ ሰብአዊና ቁሳዊ ኪሳራ ማድረስ መቻሉን አረጋግጠናል። ይህም ጠንካራ ውጊያ ነበረ በዛሬው ዕለት። ሶስተኛውና ትኩረት ሳቢ ጉዳይ በዘመቻ አንድነት የባህር ዳር ልዩ ኦፕሬሽን በሚል ከቀናት በፊት የተጀመረውና ውጤት እያመጣ ያለው ኦፕሬሽን ባህር ዳር ከተማ ላይ በአማራ ፋኖ በጎጃም አንደኛ ክፍለ ጦር ልዩ ኦፕሬሽን መምሪያ በተዘጋጀው እቅድ መሰረት ልዩ ልዩ የፋኖ ጠበብት ኢንጂነሮች ባዘጋጇቸው የቦምብና ተቀጣጣይ ፈንጂዎች በተጠኑና በተመረጡ ቦታዎች ላይ ጥቃት መፈጸም ችለናል። ከእነዚህም መካከል የክልሉ ጠቅላይ ፍርድ ቤት ቢሮና የክልል ገቢዎች ቢሮ ላይ ጥቃት መፈጸም የተቻለ ሲሆን አንድ የፖሊስ ኮሚሽን ተሽከርካሪ ፓትሮል ላይ ቁሳዊ ኪሳራ ደርሷል ወይም ተቃጥሏል። ሁሌም ህዝብን የማወናበር ተግባሩን የቀጠለው አብይ አህመድ በዙሪያው ያሉ ተላላኪ አጎንባሽ ወጪ ሰባሪ የሆኑ አማራዎችን በመጠቀም የምክክር መድረክ በማለት ህዝባችንን ለማጭበርበር በተለያዩ ወረዳዎች የመንግስት ሰራተኞችንና የስርዓቱ አሽከር የሆኑትን በጥቅም ለአበል በመደለል ህዝባችን ለማደናገር እየሰሩ እንደሆነ ደርሰንበታል። ይህንን ምክንያት በማድረግ ነው ኦፕሬሽን የጀመርነው ማለት ነው። በዚህም ምክንያት እንግዲህ ሶስት ቦታ ላይ በተደረገ የተጠና ኦፕሬሽን አንደኛው እንግዲህ በልዩ ኦፕሬሽን ጠቅላይ ፍርድ ቤት አካባቢ በ V8 ሲንቀሳቀስ የነበረ እስካሁን ማንነቱን ያላወቅነው ባለስልጣን ተደምስሷል። ሁለተኛው እንደዚሁ በዘመቻ አንድነት የባህር ዳር ልዩ ኦፕሬሽን አራት ተከታታይ ፈንጂዎች ጥቅም ላይ በማዋል ባለታሪኮቹ የባህር ዳር ወጣቶች ጭምር የተሳተፉበት ኦፕሬሽን ማድረግ እንደዚሁ የስርዓቱ አንድ ተሽከርካሪ ወድሟል። ሌላው ሶስተኛው ቦታ ባህር ዳር ከተማ ውስጥ እንደዚሁ አንደኛ ገጠር መንገድ መሄጃ አልካን አካባቢ የአገዛዙ ሰራዊት ማመላለሻ የነበረና የማረሚያ ቤት ማመላለሻ የነበረ አንድ ሰርቪስ የነበረ ተሽከርካሪ በፈንጂ ሙሉ በሙሉ ወድሟል። ሁለተኛ ቀበሌ 16 ገበያው አካባቢ ያለ የፌዴራል ፖሊስ ቢሮ ውስጥ ፍንዳታ በመፈጸም እንደዚሁ ቢሮውም ውስጡ ጋይቷል። ተሽከርካሪም እንደዚሁ ነዷል። በአጠቃላይ በአማራ ፋኖ በጎጃም የልዩ ኦፕሬሽን ባህር ዳር ከተማ ውስጥ ያለው ኦፕሬሽን ሰብአዊም ቁሳዊም ስነልቦናዊም ፖለቲካዊም ኪሳራ በማድረስ የአብይ አህመድን የምክክር ኮሚሽን የሚል ማላገጫ በህዝባችን ደም የፖለቲካ ስልጣን ለማስጠበቅ የሚደረግን የሴራ ስብሰባ መበተን ችለናል። ወደፊትም target የተደረጉ ቦታዎች በሞርተር፣ በቦምብ፣ በፈንጂና በተለያዩ በስርዓት አስቀጣይ ኃይሎች ላይና በሚገለገሉባቸው ተቋማትና ተሽከርካሪዎች ላይ የተጠናና target እንዲሁም ውጤታማ የሚሆን ስራ እንሰራለን፣ ጥቃት እንፈጽማለን። በዚህ አጋጣሚ ባህር ዳር ከተማ ያላችሁ የባህር ዳር ከተማ ነዋሪዎችና ወጣቶች በሙሉ ትናንት አብዮቱን መሀል ከተማ ላይ ስናፈነዳ በባዶ እጃችሁ እንደ እባብ በደረታችሁ እየተሳባችሁ ወራሪው ኃይል ወደ አካባቢያችሁ ወደ ባህር ዳር ከተማ ይዞት የመጣውን ብሬንና ስናይፐር ክላሽ እንደማረካችሁት ሁሉ ዛሬም ፍንዳታና እንደዚሁ ተኩስ በሚከፈትበት አካባቢ መንገድ በመዝጋትና ከፋኖ ጎን ከልዩ ኦፕሬሽኑ አካል ጎን በመሰለፍ ድጋፋችሁ እንድታሳዩ ጥቆማ በመስጠት በውስጥ ለእኛ ጥቆማ በመስጠት የወራሪው ኃይሎችና እንደዚሁም የብልጽግና ፈረሶች ላይ ጥቆማ በመስጠት ጭምር እየተባበራችሁ የማያዳግም እርምጃ እንድንወስድ ስንል እናሳስባለን። በአጠቃላይ ህዝባችን የብልጽግና ስርዓት ከሚጠቀምባቸው መስሪያ ቤቶችና አካባቢዎች እንደዚሁም ከወራሪው ኃይል አባላትና አመራር ጋር ባለመንቀሳቀስና ራሳችሁን በመነጠል የዚህ ጅምላ ጨራሽ ጥቃት ሰለባ እንዳትሆኑ ስንል ለህዝባችንና ለወጣቱ ማሳሰብ ፈልጋለሁ። በአጠቃላይ የአማራ ፋኖ በጎጃም በዘመቻ አንድነት 21ኛ ቀን ላይ እጅግ ወርቃማና ደማቅ ታሪክ ሰርቷል። ዘመቻ አንድነት ይቀጥላል። አመሰግናለሁ።
ዘመቻ አንድነት የዛሬ ውሎ 21ኛ ቀን ዘመቻ ውሎ በጎንደር ግንባር በተለይም ተከታታይ እየተደረገ ያለው ጠላት ከጎጃም ፓዊ አቅጣጫ በመንቀሳቀስ በቀጥታ ወደ ቋራ ቀጠና በመዝለቅ አባይ ዳር በተባለች ከተማና አካባቢውን ለመቆጣጠር ሰፊ እንቅስቃሴ አድርጓል። ከቤንሻንጉል አቅጣጫም የተንቀሳቀሰ ነበረ እና በዚህ ሁኔታ አውደ ውጊያዎች እየተደረጉ ቆይተዋል። በተለይም በአባይ ዱር የመጀመሪያው እንቅስቃሴ የተደረገው ነው። ጠላትን አድዋ ክፍለ ጦር የመብረቅ ነብሮ ብርጌድ ከፍተኛ ኪሳራ እንዲደርስበት አድርጓል። በመቀጠልም ሰላም አርጊ በተባለ ቦታ የተደረገው አውደ ውጊያ ለጊዜው በቁጥር ያልተደረገ ከፍተኛ ጠላት ሰብአዊ ኪሳራ እንዲደርስበት ሆኗል ማለት ነው። እንዲሁም ከተማዋን ሰላም አርጊ ከተማን ማለት ነው የቀረውን አብዛኛውን ዘርፏል፣ ንብረት ዘርፏል፣ ሞተር ተሽከርካሪዎችን ዘርፏል፣ ትራክተሮችን ዘርፏል፣ ንብረቶች፣ ሌሎች በሚንቀሳቀሱ ንብረቶች በሙሉ ዘርፏል። የቀረውን ደግሞ አቃጥሏል እና ይህ በጣም የተባለ ፋሽስታዊ የሆነ ድርጊትና ተግባር በሰላም አርጊ ቀጠና ተፈጽሟል ማለት ነው። ሁለተኛ ግንባር አዲስ ዓለም በተመሳሳይ ነብሮ ብርጌድ የአድዋ ክፍለ ጦር ብርጌድ እና አጣናዋሴ ክፍለ ጦር አካል ኃይሎች የተሳተፉበት አውደ ውጊያ ነው። በዚህም ውጊያ የተመታው የአገዛዙ ጦር ከ8 በላይ ንጹሐን አሰቃቂ ሁኔታ ኢሰብአዊ በሆነ ሁኔታ ገድሏል፣ ረሽኗል። ከዛም ንብረቶችንም እንደዚሁ ዘርፏል እና አውደ ውጊያው አሁንም አባይ ዳርና አካባቢ ላይ ባሉ ቀጠናዎች ላይ አውደ ውጊያው ተጠናክሮ ቀጥሏል። በሌሎች ቦታዎች ያሉት ጥቃቅን አውደ ውጊያዎች ናቸው። በጎንደር ግንባር ዘመቻ አንድነት ቀጥሏል። አንድነት ኃይሉ ነው። ዮሐንስ ንጉሱ፣ አመሰግናለሁ።
እንግዲህ አማራ ፋኖች አራቱም አደረጃጀቶች ማለት ነው ዘመቻ አንድነትን ካወጅን ዛሬ 21ኛ ቀናችንን ይዘናል። በ21ኛ ቀናችንም የአማራ ፋኖ በወሎ ቤተ አማራ ጠንካራ ተጋድሎውን እያስቀጠለ ያለበት ሁኔታ ነው ያለው። በዚህም በተጠናከረው ተጋድሎ የአማራ ፋኖ በወሎ ቤተ አማራ ከአምስቱ ኮሮች ሶስቱ ኮሮች ላይ ተጋድሎዎች የነበሩበት ሂደት አለ። እንግዲህ ተጠናክሮ በቀጠለው በዚሁ ምዕራብ ወሎ ወደ አንድ ኮር እንደመጡ ይታወቃል። ንጉስ ሚካኤል ኮር ተብለዋል። በዚህ በንጉስ ሚካኤል ኮር አሃዳቸውን ለጊዜው መጥቀስ አስፈላጊ ሆኖ ያልተገኘ ሰባት ጀግኖች ብቻ አንድ ከተማ ላይ በመግባት ያገዛዙ ካድሬዎች ሰብሰብ ብለው የሚገኙበት አካባቢ በመሄድ በጣም በርካታ ጊዜ ሲመክሩ ሲዘክሯቸው የኖሩ ግን በጣም ያስቸገሩ መካነ ሰላም ወረዳ ነው እንግዲህ ቦረና ወረዳ ገጠሩ ማለት ነው። ሙደለላ ወይም 032 ቀበሌ ላይ በመግባት በርካታ ካድሬዎች ተሰባስበው ባሉበት አራቱን በመግደል ስምንት በማቁሰል ከአራቱ ሶስቱን በእርሳስ ነው በጥይት ነው፣ አንዱን ደግሞ በጎራዴ ነው። ያው እንግዲህ ቦረና እኛም በጸረ ወያኔ ትግሉ በነበርንበት ጊዜ በርካታ የመሳሪያ አይነቶች ያሉ የታጠቀ ኃይል የታጠቀ ማህበረሰብ ነው። እንግዲህ አዛውንት ሳይቀር በተለይ ጎራዴ ደግሞ በጣም የሚያማምር ጎራዴ የቀደምት አባቶቻችንን የሚያስታውስ የሚገኝበት አካባቢ ነው። እነዛን ጎራዴዎች ፋኖቹ ይጠቀሙባቸዋልና አንድ ባንዳ በዛ ጎራዴ የሚሸኙበት ሁኔታ አለ። ስምንት አቁስለው ወደ ሆስፒታል የሸኙበትና እነዚህ ሰባት ፋኖች በጣም አስደናቂ የሚባል ጀብዱ የፈጸሙበት ሁኔታ አለ። አሁንም ተጋድሎቹ በዚሁ በንጉስ ሚካኤል ኮር ተጠናክረው ቀጥለዋል። ሌላኛው ምስራቅ አማራ ፋኖ በዚሁ በምስራቅ አማራ ኮር አንድ ማለት ነው አሳምነው ክፍለ ጦር ላይ ሶስተኛ ሻለቃ በአምሳ አለቃ ማሞ ቢወጣ የምትመራ ሶስተኛ ሻለቃ ወልዲያ ከተማ በመግባት በትላንትናው ምሽት በፓትሮል ይንቀሳቀሱ የነበሩ ከፍተኛ የብልጽግና አመራሮች ላይ ሙሉ ከተማው ላይ በመግባት አሬሮ የሚባለው ሰፈር ማለት ነው ወልዲያ ከሆስፒታል ጀርባ የቦምብ ጥቃት በመፈጸም በሁለት ቦምብ ሙሉ ለሙሉ ሙትና ቁስለኛ በማድረግ ከፍተኛ አመራር ማንነቱን ማወቅ ያልቻልነው ያሰናበቱበት፣ ሌሎችንም ደግሞ በቁስለኛ አድርገው እንዲሁ የተሳካ የሚባል ጀብድ ፈጽመው የወጡበት ሁኔታ አለ። ሌላኛው ግዙፉ ላስታ አሳምነው ኮር አርበኛ ኮማንዶ ብርሃን አሰፋ ነው ወይም ዘንዶ የምትመራው ጥራሪ ክፍለ ጦር በቅሎ ማነቂያን ተቆጣጥረው ይገኛል። በቅሎ ማነቂያ ማለት ከድልብ በቅርብ ርቀት የሚገኝ በጣም ወሳኝ ወታደራዊ የሆነች ቦታ ነች። እሷ ላይ በመሆን እስከ ድልብ ድረስ ያጠቃሉ። ከድልብና ከአካባቢው ሶስት ሻለቃ ማጥቃት የመጣን የጠላት ኃይል በአንድ ሻለቃ በመመከት ቦታቸውና ይዞታቸውን አስጠብቀው የተገኙበትና አሁንም ተጋድሎ ተጠናክሮ የቀጠለበት ሁኔታ አለ። ቁልፍ ቦታ ስለሆነች ያችን ቦታ ያዘ ማለት ጠላት ቃሊምንና የተለያዩ አካባቢዎችን ድልብንም ደግሞ ነፃ ቀጠና አድርጎ አመራርም ሎጂስቲክም ሌሎች ሁኔታዎችንም መቆጣጠር የሚችልበት ቁልፍ ቦታ ነው። ይህንን ቁልፍ ቦታ ማስለቀቅ ያልቻለበት ሁኔታ አለ። በሞርተርም በመድፍም ጭምር በተለይ በሞርተር ከድልብ በመሆን ወደ በቅሎ ማነቂያ ሙሉ ከተማው ላይ በመምታት አንድ